ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ? አይ እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ዛሬም በአዲስ ቪዲዮ መጥቼላችኋለሁ። አዲስ ቪዲዮ ምንድን ነው? ያው ትላንትና live ላይ እንደተነጋገርነው እቃዎች አሳይቻችኋለሁ። የቀሩት እቃዎች ደግሞ ዛሬ እንደማሳያችሁ ቃል ገብቼላችሁ ነበረ እና ያው በእርግጥ በቅርብ ያሳየኋችሁ አይነት እቃዎች አሉ። ነገር ግን ደግሞ ለየት ያለ አንድ ነገር አለ። እስከዛሬ ድረስ ለብዙዎቻችሁ እቃ ስገዛ እቃ ሳደርስ እስካሁን ያልገዛሁት አንድ ለየት ያለ እቃ አለ። እሱን አሳያችኋለሁ። እሱን ከማሳየቴ በፊት ግን በቀደም ያሳየኋችሁ አይነት እቃዎች ገዝቻለሁ። እነሱን አሳያችኋለሁ። በጣም የምወዳቸውና የሚያማምሩ ደሳስ የሚሉ እቃዎች ባለፈው አሳይቻችሁ ነበረ። ያው በጣም ደስ እያለኝ ነበር ያን ቪዲዮ የቀረጽኩት። ቪዲዮ ስቀርጸው በጣም ደስተኛ ነበርኩኝ። እቃውን ባደረስኩ ሰዓት ትንሽ ብከፋም ማለት ነው። ያጋጥማል አንዳንዴ ያ መከፋትም መደሰትም፣ አንዳንዴ ጥሩ ሰውም መጥፎ ሰውም ያጋጥማል ያለ ነው። ግን ያሳዘነኝ ግን እንደዛ ስቄ ተጫውቼ በቃ እንደዛ በደስታ እንደዛም ቪዲዮ ሲያሳይቻችሁ ያላሰብኩት ነገር ገጥሞኝ ነበርና ያ ነገር ሲገጥመኝ የሆነ ግራ ተጋባሁ። እንዴ እንዴት በቃ እንደዛ ደስተኛ ሆኜበት እቃ እንደዛ እየቦረቅኩ ቪዲዮ ሰርቼላቸው ምናምን እኔን መጨረሻ ላይ እንደዚህ ያስከፋኛል ምናምን ብዬ እንዴት ምናምን ብዬ ራሴን እየጠየቅኩ ነበረ። ግን ያጋጥማል፣ ምንም ነገር ይመጣል ይሄዳል። ያው ሰዎች ስንሆን አንዳንዴ መደሰትም መከፋትም ያለ ነው፣ ያጋጥማል ብዬ አልፌው ያለው እና ላሳያችሁ በድጋሚ እነዚህን እቃዎች ገዝቻለሁ። ከአንድም ሁለት ነው የገዛሁት። ዛሬ ደግሞ ብታዩ እና ዋጋው ግን ዋጋው wow የዛ ሰዓት 1600 አልነበር የገዛሁት። አሁን ግን ጨምሯል። ትላንትና ስገዛ ጨምሯል። ያው እቃ በየጊዜው ይሄን መጨረሻ ነው ማሳያችሁ። የሚያምር ነገር ነው። በየጊዜው እቃ ይጨምራል ማለት ነው። እና ይሄንን ነው ባለፈው የገዛሁት አይነት ነው የምወደው እቃ ነው እና ዛሬም ጀበናው ይወጣል ይወጣል። እንዳልሰብር ደግሞ እንዳልሰብር ሁልጊዜ ባለፈውም እንደዚህ አስቸግሮኛል። እናንተ ሰውጣ ዛሬም ሊያስቸግረኝ ነው እንዴ? ትወጣለህ። አሃ ወይኔ እንዴት እኮ እንደሚያምር አያችሁት? ያው ባለፈው አሳይቻችኋለሁ በደንብ አገለባብጬ ነው ያሳየኋችሁ። እና ምን አሉኝ 27 piece ነው እና 27 29 piece እንደዚህ ነው ያለው። እና አንድ ጓደኛ እንደውም 24 piece ነበር የመሰለኝ እና 24 piece ነው ምናምን ብያት አውርተን ከዛ ልትገዛ ሄደች ማለት ነው። ከዛ 24 piece ነው ስላት ሲኒዎቹ 24 መስሏት ነበር ማለት ነው። እነዚህ ሲኒዎቹ 24 መስሏት ነበር፣ ግን ሲኒዎቹ 24 አይደሉም። ይኸው ይዋቸው አብረን እንቁጠራቸው። 1 2 3 4 5 6 8 9 10 11 12 ናቸው። ሲኒዎቹ 12 ናቸው። እዚህ ጋር ጀበናው አለ፣ የስኳሩ አለ። ይሄ ምንድን ነው? የወተት ነው። አዎ የወተት ነው መሰለኝ። ይሄ ያላቀውም ያላቀውም። ይሄ ክዳኑ ነው። አይገርምም? ክዳኑ ጭምር ተቆጥሮ ነው እንዴ? ቆይ ቆይ፣ ይሄ እዚህ ክዳን ነው። እሺ፣ ይሄ ለወተት ነው። ይሄ ለወተት ነው። ይሄ ክዳኑ ለእንትኑ እና ቆይ አንድ ላይ እንትኑን ተቆጥሮ ከሆነ አላውቅም። ክዳኑን ተቆጥሮ ከሆነ ለብቻ ማለት ነው አይደለ? እሺ፣ ሲኒዎቹ 10 አለ፣ ጀበናው 11፣ ይሄ የወተት እቃው 12፣ የሲኒ እቃው 13። ይሄ ከተቆጠረ 13 14 ነው የሚሆነው አይደል? እሺ፣ እንትኖቹን ልቁጠራቸው ማስቀመጫዎቿ 1 2 3 4 5 6 7 8 9 10 11 12። ስለዚህ ይኸውላችሁ ይሄ 12 ሲኒው 12 ሲኒው 12 ይሄ 12 24 24 ማለት ነው አይደለ? 24 ከዛ የስኳር እቃው 25፣ የወተት እቃው 25፣ ይሄ የወተት እቃው 25፣ የስኳር እቃው 26 26 ከዚህ ጋር ማለት ነው። ጀበናው 27 ማለት ነው ከጀበናው ጋር እነዚህ። ስለዚህ ክዳኑ አልተቆጠረም እና እንደዚህ ነው። እሺ ምናልባት እንደዚህ 27 piece ሲባል ሙሉ ሲኒው እንደዛ አሁን ጓደኛዬ እንደተረዳቸው ቀደም እንዳልኳችሁ እሷ አሁን 24 ሙሉ ሲኒው ነበር የመሰላት፣ ግን እንደዛ አይደለም። ልክ አሁን እንዳሳየኋችሁ ነው። ይሄ ግን አልተቆጠረም ክዳኑ ማለት ነው። ክዳኖቹ አልተቆጠሩም። እንደዚህ ነው እላችኋለሁ። በጣም ደስ የሚሉና የሚያማምሩ እቃ ናቸው። አንዲት እህት ለእህቷ ገዝቼ እንደሰጠላት ነው የነገረችኝ እና ሁለት ነው የገዛሁት ማለት ነው።
እንግዲህ ዋጋው ባለፈው 1600 ነበረ። አሁን ግን 1750 ብር ብሎ ለምኜው ነው ልጁ 1700 ብር የሸጠልኝ። እቃ ጨምሯል በጣም፣ በዛ ላይ እየጠፋ ነው ምናምን ብሎኝ 1700 ብር ነው የገዛሁት። ሌላኛውም ይኸውና ራሱ ነው። ሁለት ናቸው የገዛኋቸው ማለት ነው። እና እቃ ሲገዛ ተፈትሾ ካልተገዛ በጣም ችግር ነው። በቃ ትላንትና አይታችኋል እንትን እንዳልኩኝ። አሁን ትላንትና እነዚህን እቃ ሁሉ እነዚህን ገዝቻለሁ፣ እነዚህን ሁሉ ፈትሼ አይቻለሁ ምናምን። ምክንያቱም የተሰበረ እንከን ያለው ምናምን ይሰጧቸዋል እና እንደዚህ ፈትሸን ካልገዛን አስቸጋሪ ነው። እና ትላንትና አሁን ይሄንንም እነዚህንም ስፈትሽ ምናምን ሌሎቹንም እቃ በቃ ድክም አለኝ። ሰዬም አላገዘኝም ነበር አጋጣሚ፣ ሌላ ጊዜ እሱም ያግዘኛል። ከዛ እንዳያችሁት ያን ባለክዳን እንደዛ የሆነ ሰጠኝ። ከእንደገና የትና የት ፍልውሃ ምናምን ደርሰን ከእንደገና ሾላ ተመለስን ማለት ነው። አስባችሁታል? እና ከአንድም ሁለት አንድም ድጋሚ ቀይርልኝ ብዬው፣ ማርያምን ድጋሚ ቀይርልኝ ብዬው አሁንም ድጋሚ ያመጣልኝ፣ እስከ አስፓልት አውጣልን ብለህ ነው። አሁንም ድጋሚ እጁ ጋር ቀለም ምናምን የተቀባ፣ እናንተ ባለክዳኑ ማለት ቀለም ምናምን የተቀባ፣ እንደገና ኧረ ይሄም አልፈልግም ብዬ ራሴ ገና ወርጄ ከእንደገና በሌላ color ሌላ እንትን ገዛው ማለት ነው፣ አመጣው ማለት ነው። ባለክዳን አመጣው። እና ይሄም ትሪ ባለፈውም ገዝቼዋለሁ። ይሄም ትሪ 400 ብር ነው፣ በኢትዮጵያ 400 ብር ነው። የዚህ ትንሹ አለ 300 ብር ነው፣ 350 ብር ከዚህም የሚያንስ አለ ማለት ነው። እና ይሄ 400 ብር ነው። ልክ ይሄ በቀደም የገዛሁት size ራሱ ነው ማለት ነው። እንግዲህ ወደ ዋናውና እስከዛሬ አይታችሁት የማታውቁት እቃ ደግሞ ሲሄድላችሁ የኔ ውዶች፣ ቆይ በመጀመሪያ ምን እኮ ቆያ እኮ ለሰላሳ እሱን እኮ ነው ታዲያ እስከዛሬ አሳይቻችሁ ማላውቅ ያልኳቸው ማለት። ይሄም ነጠላ ገዝቻለሁ። ይሄ ነጠላም የሚሄድ ነው አብሮ ከነዚህ እቃ ጋር። ይሄ ነጠላ ያው ሽብሽብ ነው፣ ሲታጠብ ሽብሽብ ነው አማሪ የሚሆን ያልሽኝ፣ ሲታጠብ ሽብሽብ ይሆናል። እና ይሄ ነጠላ በኢትዮጵያ 400 ብር ነው የተገዛው። በኢትዮጵያ 400 ብር ነው። ይሄ በእርግጥ ከነዚህ እቃ ጋር የሚሄድ ነው። ይሄ 400 ብር ነው። ከዚህ በፊትም በእርግጥ ነጠላዎች ምናምን ሽፎኖች ምናምን እንኳን ታውቃላችሁ ነግሬያችኋለሁ ማለት ነው። አሁን ወደ ዋናውና ያላያችሁት እቃ ስንሄድ ወዳችን አስቀርትኳቸዋል። እሺ ያው ይኸውላችሁ ይሄ ነው፣ ይሄ ነው። ገጉ ገጉ ይላል። ይኸውላችሁ ይሄ ነው። ይኸው ከፊት ለፊቱ ረከቦት ነው። ረከቦት ብዙ ጊዜ ገዝቻለሁ። ረከቦት ለብዙዎች እየገዛሁ አድርሻለሁ። ግን እንደዚህ አይነት ረከቦት አልገዛሁም ማለት ነው። ይኸው መሳቢያ ያለችው ያው ያቺ ብዙ ጊዜ መስታወቷን ነው ለብዙ እህቶች እየገዛው ማደርስላቸው ያው ፋሽንም ስለሆነ፣ አሁን ግን እችኛዋ እህት ይሄንን ስላዘዘችኝ ነው ያዘዝሽኝ እኔ ገዛሁት። እኔ ማር ተከፈት እንጂ ተው እንጂ። አዲስ ነገር ሲሆን ትንሽ ይቸገራል ሰው አይደለ? ይኸውላችሁ ምድጃ አላት፣ ማጨሻ ማለት ምድጃ አልኩኝ። ማጨሻ አላት። ሙሉ ነው እቃዋ፣ የተሟላ እቃ አላት ማለት ነው። ያው እቺ አላች ማቶት ማስቀመጫ ጀበና። እቺ ምንድን ነች? የእጣን ማስቀመጫ አለች። ኦ እጣን ማስቀመጫ አለች። የእጣን ማጨሻ አለች። ማቶት ነው የሚባለው። አዎ ብቻ የጀበናው ማስቀመጫ ነች። ሌላ ምን አላት? ሌላ ምን አላት? አላት ሌላም ነገር ቆይ፣ ሌላ ምን አላት? ምድጃ አላት። ይሄ ሁሉ ነገር ያላት እንትን ረከቦት ስንት ገዛዋት? እስቲ ገምቱ comment ላይ ሳትሰሙ ሳትሰሙ ጻፉ ጻፉ። አሁን comment ላይ ቁጭ አድርጊ። ይኸው ምድጃ አለቻት። ፓራም ይኸው ይሄ ሁሉ ነገር አለው። እና አንዳንድ ሰዎች አንዳንድ እህቶች ደግሞ አላችሁ፣ እቃ እኔ አልሸጥም፣ እሺ ገዝቼ አደርሳለሁ እንጂ አልሸጥም። ግን አሁን እኔ ማድረሱን ትቻለሁ። ሰዬ ነው የሚያደርሰው ከአሁን በኋላ ማለት ነው። እነዚህ አንድ የተቀበልኳቸውን ትዕዛዞች ላድርስ ብዬ ነው። አንድም ትዕዛዝ አለ የማደርሰው፣ ከዛ ላ በቃ ጨርሳለሁ። ይሄ ሁሉ ነገር የተሟላ ነገር አለው። ገንዘቡ comment ላይ ያስቀመጣችሁት ያው አይቼዋለሁ ልበል፣ ምክንያቱም ያው ቪዲዮ ቀጥታ ስለሆነ የሚሄደው። እና ይሄ የገዛሁት የገመታችሁ ልጆች ጎበዞች ናችሁ። እና ይሄንን ምድጃ የገዛሁት በኢትዮጵያ 700 ብር ብቻ። ማርያምን ገርሞኛል። ማየርከሻ መቤቴን ገርሞኛል። በጣም ነው በዛ ላይ የሚያምረው። ማርያምን እኔ አላመንኩም ስጠይቃት 700 ብር ስትለኝ፣ ምክንያቱም እኔ ይሄንን ለብዙ እህቶች አላመንኩም ውዴ እግዚአብሔርን እና ይሄንን የገዛሁት 700 ብር ነው። ይኸው እንደምታዩት ነው። ምድጃ አለቻት፣ የእጣን ማጨሻ አለ፣ እጣን ማስቀመጫ አለ፣ ሁሉ ነገር አለው። እውነት እኔ ወድጄዋለሁ ማርዬ እግዚአብሔርን። አዎ እና ይኸው እና ውበቱ በዛ ላይ ደግሞ ያምራል። እንደዚህ አለው፣ አይሽ እንደዚህ አለው። ብቻ እንደዚህ ነገር ያላቸው ነገሮች እኔ እወዳለሁ። እና ይሄንን 700 ብር ነው የገዛሁት። በጣም አሪፍ ገዛሽ እንደምትሉኝ ምንም ጥርጥር የለኝም። እግዚአብሔርን እኔም በጣም ስለተገረምኩ ማለት ሁላችሁም እንደምትገረሙበት ምንም ጥርጥር የለኝም። የኔ ማሮች ወደ ቦታ ቦታቸው ላስገባ ልመልስና በቃ ወደሚሄድበት ቦታ ይሄዳል ማለት ነው። እንግዲህ የገዛውልሽ እህት በገዛውልሽ እቃዎች ደስተኛ እንደምትሆኝ ተስፋ አደርጋለሁ። እኔ እቃ ሳሳያችሁ ዋጋ ስነግራችሁ ምንም ቀንሼም ጨምሬም አይደለም፣ ትክክለኛውን ነው የምነግራችሁ። ይህም የማደርግበት ምክንያት ደግሞ ሁላችሁም ታውቃላችሁ፣ ያው ካላችሁበት ሀገር እና ከዚህ ያለውን ለውጥ አውቃችሁ እንድትመጡ ስለምፈልግ ብቻ ነው። እና የኔ ውዶች ወዳችኋለሁ። ጊዜያችሁ ሰጥታችሁ ለምትከታተሉኝ አመሰግናለሁ። በቪዲዮም እንደተደሰታችሁ ባለሙሉ ተስፋ ነኝ። ምክንያቱም አብሶ በዚህ በረከቦቱ በቃ የሌለ ተደምሜ ያለው በቃ ርካሽ ሆነብኝ ማለት ነው። ማለት እንትኑን አላውቅም ማለት ብዙ ጊዜ ይቆይ ምናምን የምን ያኔ የምንጠቀምበት ጊዜ ይርዘም የሚጠር አላውቅም፣ ግን ብቻ ለእይታ በጣም ነው የሚያምረው። በጥንቃቄ ከተያዘ ምን ይሆናል ያልች ነው ማለት የራሱ የኔ ውዶች፣ ይህንን ይመስል ነበር የዛሬ ቪዲዮ። ወዳችኋለሁ። ቻው፣ ደህና ሁኑልኝ።